ጌትነት ባየህ አሁንም እስከ መጨረሻውም አስገድዶ አልደፈረም።
እሱም የነበሩ ዶክተሮች ተገዳ ተደፍራ ህይወቷ አልፎ ነው የመጣች የሚል ነገር አናገሩኝ።
እጅ ከፈንጅ እሱ ተይዟል። እንደዚህ አስገድዶ መድፈሩን ተይዟል።
ረፊ ረፊ ረፊ።
አዎ፣ እንዲያውም ሴቶች በወንድ መደፈራችሁ ተመስገን በሉ።
በዚህ ልክ ስለ ሄቨን ተጮሆ እንደዚህ አይነት ንቅናቄ ተፈጥሮ እስካሁን ድረስ ግን ይህ ነው የሚባል እዚህ ግባ የሚባል መልስ አልተሰጠበትም።
የምጮህበት ጉዳይ ማለት አሁን ህፃን ሄቨን ላይ የተፈጠረው ጉዳይ ነው።
ድምጻችን ይደመጥ።
የእነሱ ልጆች ቢሞቱ፣ እንደዚህ በአሰቃቂ ሁኔታ ቢገደሉ ምን ነበር ውሳኔያቸው?
ውድ ዩቲዩብ ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን። ባላችሁበት መልካም ሁሉ ይሁንላችሁ።
የብዙ ስስ ህፃናት ነፍስ በእንዲህ አይነት ጭካኔ ተነጥቋል።
እዛች ላይ ምን እኛ ምን አይነት እንትን ኑሮት እሷ ላይ ሊፈጽም ይችላል? ይህንን አላደረገውም። አሁንም ቢሆን ማለት ነው በሚገለጸው ነገር
የግድ እጅ ከፍንጅ መያዝ በነገራችን ላይ ላስገድዶ መድፈር የግድ እጅ ከፍንጅ መያዝ አይጠበቅም።
እንደገና እሱም እንዳለ ይሁን እሺ፣ እጅ ከፈንጅም አይያዝ።
ረፊ ረፊ ረፊ።
ልጅቷ ወድቃ ትክክለኛ የሆነውን መረጃ ተይዞልኝ ፍትህ አሁንም እንዲሰጠኝ እፈልጋለሁ።
የሞት ፍርድስ ሀገራችን ላይ የማይፈረድበት ለምንድን ነው? የእነሱ ልጆች ስላልሆኑ ነው? የእኛ ልጆች የእነሱ ልጆች አይደሉም ማለት ነው?
በዚሁ የሚቀጥል ከሆነና ጉዳዩ እንደዚህ ተደባብሶ የሚያልፍ ከሆነ በጣም አደገኛ። እንዲህ ድፍን ኢትዮጵያን አነጋግሮ አስቡት። ጉዳዩ ቢቢሲ ድረስ ደርሶ ሙሉ ዓለም መነጋገሪያ ሆኖ ይሄ ጉዳይና ይሄ ተከሳሽ ተገቢውን ቅጣትና ፍርድ ሳያገኝ የሚያልፍ ከሆነ ለሌሎች ደፋሪዎችና ጥቃት አድራሾች ምን አይነት መልእክት ነው የሚያስተላልፈው?
ጥያቄ አለኝ። Comment ኣችሁን መልስ ነው የምትሉትን comment ላይ ብታስቀምጡልኝ ደስ ይለኛል። እንደዚህ አይነት አሰቃቂና ኢሰብአዊ ግፍ ሲፈጸም ቅጣቱ ምን መሆን አለበት ትላላችሁ? አንድ ቁጥር የሞት ፍርድ መሆን አለበት። ሁለተኛው የዘላለም እስር፣ ለዘላለሙ እንዲታሰር እፈልጋለሁ። ሶስተኛ 25 ዓመት ይታሰርና ከዛ ይለቀቅ የሚል ካለ comment ላይ አስቀምጡልኝ። አራተኛ ህዝብ እንዲፈርድ ለህዝብ ምርጫውን ስጡ፣ ለህዝብ አሳልፋችሁ ስጡ የሚልም ሀሳብ ካላችሁ ከነዚህ ውስጥ እናንተ የትኛው መሆን አለበት ፍርዱ ብላችሁ የምታስቡትን comment ላይ አድርጉልኝ። እንግዲህ አገር ይመራል በሚባል ሰውዬ ደረጃ የተወራውን ነገር ተመልከቱ።
ሴቶች እኮ አሁን በወንድ የተደፈሩት፣ የእኛ ወታደሮች ግን በሳንጃ ተደፍረዋል። ስለነሱ የሚያነሳ ሰው የለም።
አዎ፣ እንዲያውም ሴቶች በወንድ መደፈራችሁ ተመስገን በሉ፣ ከዚህ የባሰ በሚባል ደግሞ ነገር አለ ነው ሰውየው የሚለው። እንዲህ ለሴት ልጅ ከመደፈሯ የባሰ ግፍ ሊደርስባት አይችልም። ያለ ፈቃዷ ያልፈለገችውን ነገር ከማድረግ ከዛ አልፎ ደግሞ በግፍ መገደል፣ እንደዚህ አይነት የህፃናት ግፍ ደግሞ የምንሰማው validity በሚሰጡ ባለስልጣናት ጭምር ነው ማለት ነው።
ስላመመኝ፣ በጣም ስላመመኝ ዛሬ መስራት ያሉብኝ ስራዎች ነበሩ፣ መሄድ ግን አልቻልኩም። ለምን? ሰው መሆን ይጠበቅብሃል። ይሄ ስሜት እንዲሰማ፣ ይሄ ህመም እንዲያምህ ወንድ መሆን አይደለም የሚጠበቅብህ፣ ሴት መሆን አይደለም የሚጠበቅብሽ፣ ትግሬ፣ ኦሮሞ፣ አማራ መሆን አይደለም የሚጠበቅብሽ፣ ወይም ፖለቲከኛ መሆን አይደለም፣ ሰው መሆን ነው የሚጠበቅብን።
ብዙዎቻችሁ እንደሰማችሁት ህፃን ሄቨን ላይ ይሄን ተብሎ እንኳን እኔ ደግሜ ለመናገር እንኳን በሚሰቀኝ መልኩ
My name was Heaven. I was only 7 years old when my life was taken from me. I was innocent and I deserved to be safe.
እጅግ አሳዛኝና ዘግናኝ በሆነ ሁኔታ የተገደለችው ህፃን ሄቨን በእናቷ አማካኝነት በዩቲዩብ ላይ እዮሃ ሚዲያ ላይ ከተለቀቀ በኋላ እጅግ ህብረተሰቡን ያስቆጣና በተደጋጋሚም የተለያዩ ተጽዕኖ ፈጣሪዎች አርቲስቶች በእንደዚህ መልኩ ድምፃቸውን እያሰሙ ያሉበት እንደሆነ የታወቀ ነው። ድምፃቸውን እያሰሙ ፍትህ እየጠየቁ ካሉ አርቲስቶች መካከል ቬሮኒካ አዳነ ትጠቀሳለች። ፍትህ እንፈልጋለን፣ ሁላችንም ፍትህ እስኪሰጠን ድረስ ይህን ጉዳይ የራሳችን ጉዳይ አድርገን ልናየው ይገባል። Social media ላይ ያው ድምጻችንን እናሰማ የሚል መልእክት እያስተላለፈች ነው። ዛሬ ዝም ያለን ለታ ነገ እኛው ራሳችን ቤት ያንኳኳል። በዚህ ሁኔታ ላይ ፍትህ ለማግኘት የምትሞክሩ ቤተሰቦች፣ አስተባባሪዎች፣ እኔም ማስፈልጋቸው ነገሮች ላይ ሁሉ ከጎናችሁ ልሆን ቃል እገባለሁ። ፍትህ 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 እንፈልጋለን የሚል መልእክት አስተላልፋለች። አርቲስት ቬሮኒካ አዳነ ከሰሞኑ አልበሟን ልትለቅ የነበረ እንደሆነ ቢታወቅም ነገር ግን ይሄ ከሰማሁበት ጊዜ ጀምሮ መረበሽ ስለተሰማ እንደዚሁ ከዚህ ጋር በተያያዘ በተሰማን ሀዘን የአልበምን የምለቅበትን ጊዜ አራዝሜዋለሁ የሚል መልእክት አስተላልፋለች።
የህፃናት መደፈር፣ የህፃናት ሞት፣ የሴቶች ጥቃት ይቁም።
ለጨካኙ ላረመኔው ለዳቢሎስ ታላቅ ወንድም አንዴ አይደለም 100 ጊዜ እንዲሰቀል ቢፈረድም ያንሳል እንጂ ፍርዱ አይከብድም።
አማራ ክልል ያው የህግ ባለሙያዎች ማህበር ብለው የገለጹት ማህበር እንደዚህ በማለት ነው። ቅጣት አንሷል፣ ያው ተከሳሹ ይግባኝ ሊጠየቅበት አይገባምና መሰል ነገሮችን ያው social media ላይ በማናፈስ ዳኞች ህግና ማስረጃን ብቻ መሰረት አድርገው በነፃነት እንዳይሰሩ ያልተገባ ጫና የሚፈጥር ተግባር እየተፈጸመ የሚገኝ በመሆኑ ይህንን መግለጫ ለማውጣት ተገደናል ይላል። በጣም አሳፋሪ አሳፋሪ ናችሁ። በጣም አሳዛኝ ነው። እንግዲህ ከህግ አካላት ፖሊስ አካላት ከሚሉ በእርግጥ የአማራ ክልል ነው መንግስትም የለም ማለት ይቻላል። በጣም አሳፋሪ በሆነ መልኩ በእንደዚህ አይነት ነገር መግለጫ እያወጡ ነው። የሄቨን ገዳይ ላይ እውነት ግን የሞት ፍርድ ሊፈረድ ይችላል። ብዙዎች ያው social media ላይ እንደምንመለከተው ፍርዱ አንሷል እያለን ነው። እኔም እንደዛው ነው አስተሳሰቤ። የህፃናትና የሴቶች መደፈር ህጉ ግን ምን ይላል? በእውነት እያነሳን ያለነውን ተቃውሞ የሚደግፍ ነው ወይ? Social media ላይ እንቅስቃሴ ምናልባት ሳምንት ቢቆይ ነው ይሄ እንቅስቃሴ። ሁል ጊዜ ኢትዮጵያ ውስጥ ያልተፈጸመ ግፍ የለም፣ ያልጮህነው ጩኸት የለም። Social media ላይ ግን ይረሳል። በወለጋ በምን ስንት አይነት ቦታ ላይ ስንት አይነት ጭፍጨፋ ድምፃችን አሰምተን ያው ነው በወሩ ወይ በሳምንቱ ሲደገም የነበረው። እንደዛ አይነት ነገር አሁንም መስማት ካልፈለገን መሰረታዊ ለውጥ እንዲመጣ ጫና ማድረግ አለብን። በእርግጥ ያው ከፍ ያለው የዚህ መንግስት ለውጥ እንዲመጣ ነው እየታገልን ያለ ነው። ከዛ ውጭ ግን ትግል እያረጋችሁ ድምፅ እያሰማችሁ ያላችሁ ሰዎች የወንጀለኛ ህግ አንቀጽ 627 በህፃናት ልጆች ላይ የሚፈጸም የግብረ ስጋ ድፍረት በደል ብሎ ያስቀመጠው ነገር አለ። ከ15 እስከ 25 ዓመት አይበልጥም። እንደዚህ አይነት ግፍ የሚፈጽሙ ሴቶችን የሚደፍሩ ያለ አግባብ ያለ ፍቃዳቸው የሚያስገድዷቸው ከ15 ዓመት እስከ 25 ዓመት ነው ቅጣታቸው ይላል። አንብብላችሁ። ማንም ሰው ከእርሱ ጋር ተቃራኒ ጾታ ካላት እድሜዋ 13 ዓመት ካልሞላት ልጅ ጋር የግብረ ስጋ ግንኙነት የፈጸመ ወይም ይህችው ልጅ እንዲህ አይነቱን ድርጊት ከእርሱ ጋር እንድትፈጽም ያደረገ እንደሆነ ከ15 ዓመት እስከ 25 ዓመት ለመድረስ በሚችል ጽኑ እስራት ይቀጣል ይላል። ስለዚህ ሁሌም የመድፈር ነገር ከተነሳ ህጉ ከዚህ በላይ በቃ እንዴትም አድርጎ እንዴትም እንዴትም አድርጎ አሰቃይቶ ቢደፍራት ህጉ ይሄ ነው በቃ የተቀመጠው ማለት ነው። ሁለተኛው ላይ ደግሞ እንደዚህ ይላል። አንዲት ሴት እድሜው 13 ዓመት ያልሞላው ልጅ ከእርሷ ጋር የግብረ ስጋ ግንኙነት እንዲፈጽም ያደረገች እንደሆነ ከ15 በማይበልጥ ጽኑ እስራት ትቀጣለች ይላል። ያው ለሴቶችም ተቀምጧል ማለት ነው። ወንዶች ቢደፈሩም ተቀምጧል። አስቡት እንግዲህ የወንዶቹም ራሱ ቅሬታ አለኝ። በአስገድዶ መድፈር ላይ በየቦታው የምንሰማው ነው። በወንዶቹም እኮ እንዲያውም የሆነ ጊዜም እንደዚህ social media እንቅስቃሴ ተጀምሮ ዝም አልልም ዝም አንልም በሚል በዚያው ተዳፍኖ ቀረ። አራተኛ ላይ የተቀመጠው የተበዳዩ ጥፋተኛው ተማሪ፣ የሙያ መለማመጃ ትምህርት ተማሪ፣ የቤት ሰራተኛ ወይም ጥፋተኛው በሞግዚትነት የሚያሳድገው ልጅ ወይም እንዲጠብቀው ወይም እንዲንከባከበው በአደራ የተሰጠው ልጅ ወይም በማናቸውም ሌላ መንገድ በቀጥታ በእርሱ ጥገኝነት ወይም ቁጥጥር ስር የሚገኝ እንደሆነ ደግሞ ሕጉ ይከብዳል ይላል። አሁን የህፃን ሄቨንን ነገር ስናስብ ስናገናኘው ይህ ሰውዬ አከራይ ነው ተብሎ ኃላፊነት ተሰጥቶት ይጠብቃል ተብሎ የሚታሰብ ሰው ነበር። ስለዚህ ከ25 ዓመት የሚበልጥ ይሄ ጽኑ እስራት ተብሎ ከፍ ያለ እስከ ሞት ድረስ ሊደርስ የሚችል ቅጣት ሊያስቀጣው የሚችል ከበድ ያለ ነገር እዛ ጋር እንደነበረ ደግሞ እንመለከታለን ማለት ነው። አንቀጽ 108 ጽኑ እስራት የሚል ደግሞ አለ። ይሄም የጽኑ እስራት ቅጣት የሚወሰነው ከባድ ወንጀል ባደረጉና በተለይም ወንጀለኞች ላይ ነው። ይሄ ለህብረተሰቡ አደገኛ በሆኑ የጽኑ እስራት ቅጣት ግቡ ተቀጪው እንዲታረምና ወደ ማህበራዊ ኑሮ እንዲመለስ ከማድረግ በተጨማሪም በተለይ ለህብረተሰቡ ደህንነት በጥብቅ ቁጥጥር ስር እንዲቆይ ለማድረግ ነው ይላል። ይህ ቅጣት የሚቆይበት ጊዜ ከ1 ዓመት እስከ 25 ዓመት ሊደርስ ይችላል ነው። በዚህም መሰረት ደግሞ ህጉ የተቀመጠው እስከ 25 ዓመት ነው ተገልጾ የተደነገገ ሲሆን የዕድሜ ልክ እስራት ሊወሰን ይችላል። ቢሆንም ስለ አመክሮ የተወሰኑ ድንጋጌዎች እንደተጠበቁ ናቸው ይላል።
እስከ እድሜ ልክ እስራትም ደግሞ እንደዚህ አይነት ቅድም በነገርኳችሁ የመጠበቅ ይሄ ሰው አከራይ ነው እንግዲህ ዝምድናም ያላቸው ናቸው። ስለዚህ የመጠበቅ ኃላፊነትም የመወጣት ይችላል ተብሎ ስለሚታሰብ ይህም እስከ ጽኑ እስራት የሚለውም ደግሞ ህጉ ከዛ ጋር የሚገባበት ነበር ማለት ነው። ስለዚህ የተቀመጠው ህግ አሁን አንቀጽ 627 የምንጊዜም መደፈር ላይ የሚነሳው አንቀጽ ይሄ ነው። በቃ ኢትዮጵያ ውስጥ የተቀመጠው ከፍተኛ እስከ 25 ዓመት ተብሎ፣ ስለዚህ እጅግ አስተማሪ የሆነ የሞት ፍርድ ድረስ የሚደርስ ነገር መቀመጥ አለበት ከተባለ ህብረተሰቡም እያነሳ ያለው ጥያቄ እንዲከበር እንዲመለስለት ይሄ ህግ መጀመሪያ እንዲቀየር ነው እንቅስቃሴ ማድረግ ያለብን አይመስላችሁም? ሀሳብ እየሰጣችሁ ያላችሁ ሰዎች ይህንን ነገር ተገንዝባችሁ በዚህ መልኩ ተደራጅተን ባለሙያዎች ተዋቅረው የሚመለከታቸው ህግ አካላት ሁሉ ይሄ ጉዳይ ተጠንቶ የህግ ክፍተት ስላለ ህፃናት በየጊዜው እንደዚህ ግፍ እየተፈጸመ፣ ሴቶች ግፍ እየተፈጸመባቸው፣ ወንዶችም ሳይቀረው በጦርነት ሰበብ ጭምር እጅግ በጣም አሰቃቂ የሆነ war crime እየተፈጸመ ፍርዱ ግን ይህን ድረስ ስለሆነ ያው ሊቆም አልቻለም በሚለው ጥናት ተደርጎ በሰፊው ግፍ እየደረሰባቸው ፍርድ ያላገኙትን ሁሉ ተካቶ የሆነ ነገር ለወደፊቱ መሰረታዊ ለውጥ የሚያመጣ ነገር መደረግ አለበት። ያው social media ማ ሳምንት እኮ ነው በቃ ቢሟሟቅ ተቃውሞ ምንጊዜም ከዛ አይዘልም። ያው ያየነው ነው የ social media ነገር። ይሄን ስል ደግሞ social media ያናናኩ ሳይሆን ድምፃችን ጉልበት አለው፣ ትልቅ ነገር መስራት ይችላል። መንግስት እያነቃነቀ በተለያየ መንገድ ተጽዕኖ እየፈጠረ ያለ social media ው ነው በአሁኑ ሰዓት። ስለዚህ ይህን social media ደግሞ ተጠቅመን መሰረታዊ ለውጥ እንዲመጣ ነው መታገል ያለብን የሚለውን ለማንሳት ነው። እስከ ሞት ቅጣት ሊያደርስ ይችላል የተባለ ህግ ደግሞ ኢትዮጵያ ውስጥ የትኛው ነው? አንቀጽ 539 ከባድ የሰው ግድያ የሚል አለ። ምን ይላል? ማንም ሰው ሰውን ለመግደል አስቀድሞ የነበረው ሀሳብ ወይም ምክንያት፣ ለመግደል የተጠቀመበት መሳሪያ ወይም ዘዴ፣ ያገዳደሉ ሁኔታ ወይም ግድያው የተፈጸመበት ቅጣትን የሚያከብድ ጠቅላላ ምክንያት ከላይ አንቀጽ ይጠቅሳል። ሲታይ ጨካኝ፣ ነውረኛ ወይም አደገኛ መሆኑን በሚገልጽ ሁኔታ ወይም እንደዚህ አይነት በመሳሰለ ነገር ከተፈጸመ ያው ይሄ እስከ ሞት ቅጣት ድረስ የሚያደርስ እንደሆነ ሕግ ተቀምጧል ማለት ነው። ስለዚህ አንቀጽ 539 በዚህ ሁኔታ ግድያ የፈጸመ ሰው ወንጀለኛው የዕድሜ ልክ ጽኑ እስራት ተፈርዶበት ቅጣቱን በመፈጸም ላይ ሳል ከዚህ በላይ በንጹሐን በተመለከተው ሁኔታ ሰውን የገደለ እንደሆነ በሞት ይቀጣል ይላል። ያው የተቀመጡት ነገሮች ሕግ ላይም የተቀመጠውን ነገር ራሱ አልተገበሩትም። ድርብርብ ወንጀል፣ ሴት የመድፈር ወንጀል ሌላው ደግሞ በግፍ በጨካኝ ሁኔታ የመግደል ሌላ ወንጀል፣ ወንጀልን ለመደበቅ ደግሞ የመደበቅ ሌላ ወንጀል፣ እነዚህ ሁሉ የተደራረቡበት ወንጀል እንግዲህ እናት በምን ያክል ሁኔታ ታግላ ያንን ነገር ሁሉ ራሴ መጥሪያ እየሄድኩ እየሰጠው ሰዎች እያስፈራሩኝ ያለች በስንት አይነት መከራ ውስጥ የተወሰነው ያንን ውሳኔ እንኳን ህዝብ እንዴት ተቃወመ ብሎ መግለጫ ማውጣት በጣም አሳፋሪ ነው። ህዝብ እየጠየቀ ያለው ነገር ተገቢ ነው፣ ኢፍትሐዊ ነው። ይሄን ተደራራቢ የወጣው የሀገሪቷ ህግ ራሱ አልተከበረም። ሁለተኛ አንቀጽ 627 በሴቶች መደፈር ላይ የወጣው በወንዶች መደፈር ላይ የወጣው ህግ መጥበቅ አለበት የሚለው ነገር መታየት አለበት ነው። ህብረተሰቡ ያነሳው ጥያቄ ፍትሐዊ ነው ማለት ነው።
ፍትህ ለሄቨን።
ወጣቱ ያው እንዲህ አስተማሪ በሆነ መልኩ ድምፁን እያሰማ ተቃውሞውን እየገለጸ ይገኛል። ውድ ተከታታዮቼ እናንተም ሀሳባችሁን አስቀምጡልኝ። እስከዚህ ድረስ ስለተከታተላችሁ ከልብ አመሰግናለሁ። እግዚአብሔር በመከራ በጭንቅ ውስጥ እንደዚህ አይነት ስቃይ ውስጥ አልፈው ያረፉ ነፍሳትን ያስብልን፣ ቤተሰቦችን ሁሉ ያጽናናልን። አይዞሽ።